ያው ብሩኬ ቤት ድረስ ፖሊስ ልካበታለች። እሱንም ዳጣ ወደ ቤት ለመሄድ በወጣችበት ሰዓት ፖሊሶች በር ላይ ቆመው ስላየች ወደ ቤት በመመለስ ዛፓ እያለች ስትላቸው ብሩኬና ሞገስ ግን የምን ዛፓ እያሏት ነበረ። ዳጣም ፖሊስ ፖሊስ ብላ እሷ እየሮጠች ለመደበቅ ሞክራለች። ሞገስና ብሩክ ግን በቆሙበት እየተያዩ ደርቀው ቀርተዋል ማለት ነው። ዛሬ ላይ በጣም ደስ የሚለው እውነታውን እንዲያውቅ ሉላ ለሞገስ ስልክ ደውላለት ነበረ። ሞገስም በጣም እየተንቀጠቀጠና እየተርበተበተ ዛሬ ሀብታም ስለሆንኩ አይታ ነው ወይ የደወለችልኝ? ደሃ ነክ ብላ አይደለም ወይ ጥላኝ የሄደችው? ምን ታይቷት ነው እያለ ሲቀባጥር ድንገት ከ kitchen ውስጥ ዳጣ ትመጣና ምን ተፈጥሮ ነው? አለበለዚያ ልጮህ ነው፣ አረ ነገሩ ልፈነዳ ነው የወሬ ያለ ስትል ብሩኬ የድሮው የብሩክ የሞገስ ፍቅረኛ ናት የደወለችው ይላታል። እሷም እና ታዲያ ምንድነው እንደዚህ የሚያደርግህ ብላ ስልኩን ትቀበልና ታነሳዋለች። Hello ሞገስ እያለች ሳለ ሉላ እኔ ሞገስ አይደለሁም ዳጣ ነኝ ታውቂኛለሽ ወይ ብላት ነበረ። እሷም ኧረ እኔ አላቅሽም ማነሽ ብትላት እሱም አንቺን ለማውራት አቅም አጥቶ ነው እያለች አልነበረ። ሞገስም ወደ ቀልቡ ከተመለሰ በኋላ ስልኩን ተቀብሏት አንቺ ምን አገባሽ ምን አይነቷ ነሽ ግን ብሏት ነበረ። ብሩኬ ለምን አታነሳውም አንሳና አናግራት እያለ ቢለምነውም ማንሳት አቅም አቶት ነበር ማለት ነው። ሞገስ ብሩክ ወደ ቤት ከተመለሰ በኋላ ምሳሌ ሳሎን ቁጭ ብላ እማዬ ሞተች እንዴ አለችው። እሱም ኧረ አልሞተችም ወደ ቤቷ ሄዷ ነው ቅድስት ምሳሌዬ ብሏታል። ይኸውልሽ ከእንግዲህ የአንቺ እናት ቅድስት ናት ሲላት ምሳሌ በደስታ ሶፋው ላይ እየዘለለች yes yes እያለች ኧረ እንዳትወድቂ ቢላትም ቆይ እንደዛ አይደለም ቅድስት እማዬ እያለች መጣራት ቀጠለች። ቅድስትም ምን ሆና ነው ምሳሌ ብላ እየሮጠች ስትመጣ እቅፍ ታረጋትና ነይ ቁጭ በይ ይኸውልሽ አባዬ እናትሽ ከእንግዲህ ቅድስት ናት ብሎኛል ትላታለች። ቅድስትም በመደናገጥ እንዴት ይሄንን ቃል ዛሬ ልታወጣውና ብሩኬ ሊነግራት ቻለ? በቃ እውነትም የብሩኬ ሚስት ልሆን ነው፣ ለምሳሌም እናቷ ልሆን ነው፣ አሁን ጊዜው እየደረሰ ነው ትልና ቅድስትም እኔ እኮ ቅድስት ነኝ እንጂ እማዬ አይደለሁም፣ ምን ሆነሽ ነው ምሳሌዬ ብላት ነበር። እንዴ ቅድስትዬ ነይ ዝም በለሽ አዳምጪኝ፣ ብሩኬ ነው አባዬ ነው ከእንግዲህ እናትሽ ቅድስት ናት፣ ማህሌት ወደ ቤቷ ሄዳለች፣ እናትሽ አይደለችም ብሎኛል ትላታለች። ቅድስትም በጣም በመገረምና እሺ ብላት ብሩኬ በሂጂ አንቺ አሁን ወደ መኝታሽ እያላት ነበር። እሷም አኩርፋ እኔ እኮ ያልኩሽ የእውነተኛ እናትሽ ቅድስት ናት አይደለም ያልኩት ምን እየሆንሽ ነው ብሏት ነበር። እምብዬው እኔ ሌላ እናት አልፈልግም ከቅድስት ውጪ ብለዋለች፣ ሞገስን ማለት ነው። ሆኖም ግን በቃ እንዳታኮርፊ እንዳልኩሽ ይሆናል አንቺ ወደድሽውን ነው እኔም የምወደው ብሏታል፣ ብሩኬ ማለት ነው። እናቷ ከእንግዲህ ቅድስት ትሆናለች። ሆኖም ግን ቅድስት ቁጭ ትልና ጋሼ መሀሌት እንዴት ናት ብላው ነበር። እሷማ ምን ትሆናለች ቤትና መኪናውን ታሳገደች በኋላ አብረን መኖር የምንችል ከሆነ እቤት ልግባ፣ ቤትም መኪናውም አይሸጥም። አብረን የማንሆን ከሆነ ግን እገዳውን አላስነሳልክም፣ ልጅክ ትሙት ብላኛለች ብሏት ነበረ። በጣም ታዝንና ቅድስትም አይዞህ ጋሼ ፈጣሪ የፈጠራት ስላለ ምንም አትሆንም፣ ምሳሌ አትሞትም ብለዋለች ማለት ነው። ኤፍራታ ብሩክን ድምፅ እየቀዳች ባለችበት ሰዓት ብሩክ ተጠራጥሮ እስካሁን ያወራነውን መረጃ እያያሽና ለፖሊስ ልትሰጪ ነው እንዴ ብሏት ነበር። በዛ መሀል ዳጣ እየትመጣና ምንድን ነው እያለች ነበር። እስኪ አንቺ ዝም በይ ማን ጠራሽ ብላታለች ኤፍራታ። ዳጣም ችግር የለውም ለእኔ ተወው እንበላዋለን ብለዋለች ማለት ነው። ምን ነው የምትበይው?
እያለቻት ነበረ ኤፍራታ በጣም በመናደድ ማለት ነው። ሆኖም ግን ያው ሞገስ ከዚህ ቀደም የትናንትና ቪዲዮ ላይ ስለነገራት የማህሌትን ስልክ እንድታመጣለትና ፋይሉን የሚፈልገውን ለማጥፋት ስለፈለገ እሷም ምንም ችግር የለውም እኔ ተባበር ካለው የምፈልገው ነገር ግን ብር ብቻ ነው ብለዋለች። ሞገስም በቃሉ መሰረት ብሩን ሳዘጋጅላት የሁለቱንም ስልክ አመጣችው። እንዴት ኤፍራታን አመጣሽ ብሎ ቢጠይቃት እንዴ ብሩክን ድምፅን ቀድቼዋለሁ ለፖሊስ ሰጣለሁ እያለች ስታስፈራራው ለእኔ ተው ብዬው ለዛን ያመጣሁት አለችው። ሞገስ በጣም ተደሰተና ሁለቱንም ስልክ format ካረጉ በኋላ ብሯን ሰጥቷታል። እሷም ሌላ የምተባበርክ ነገር ታለ ምንም ችግር የለም ግን በሂሳብ ነው የሚከፈለኝ ብለዋለች። ሞገስ በጣም ብሩክ በጣም የሚያሳዝን ነው። ልጁ ምን አይነት ብትሆን ነው እንዲህ ጠንካራ አባት ያላት? እኔ ከልፍስፍስ አባት ተወልጄ ነው ጎዳና ላይ ያደግኩት። የእሱን ልጅ ባያት በጣም ነው ደስ የሚለኝ። አንተ ግን ጓደኛው ነክ እንዴ ብላው ነበር። ነበርኩ ብለዋታል። እና አሁንስ ክፉ ሰው ነክ እንዴ አለችው ዳጣ። እሱም ነበርኩ አሁን እና መቼ መቼ ነው ክፉ መጥቶ ነው ብለዋለች። ሞገስ አይ አሁን ክፉ አይደለሁም ብላው ነበረ። እና ማታ ማታ ይሄማ የሁሉም የወንዶች ስራ ነው ማታ ማታ እያለች ነበር ማለት ነው። ሀብታም ነክ እንዴ አለችው። አረ አይደለሁም፣ ምን ነው እመስላለሁ እንዴ እያላት ነበር። እንዴት ነበር የሀብታምነት ስሜቱን ብትነግረኝ ብለዋለች ማለት ነው። ምንም አይል እንደዛው ነው ብሏታል ሞገስ ማለት ነው። ውድ ተመልካቾቼ እንግዲህ ማህሌት አሁን ላይ ብሩክን እቤት ድረስ ፖሊስ አስልካ ልታሳስረው እያስፈረደችበት ነው። እሱም ከዛ ከወጣው ግን እጨርስሻለሁ ብሏታል ማለት ነው። እና አንድን አንድ የእሷ ምርጫ እገዳውን አንስታ ንብረቱ መሸጥ ነው። ማህሌት በደህንነት አብረው መቀጠልን አትፈልግም። ኤፍራታ በነገራችን ላይ አብረው እንዲኖሩ እየፈለገች አይደለም፣ እየገፋፋቻት ወደ ብሩክ ጋር እንድትመለስ